የሻደይ በዓልን በድምቀት ለማክበር የቅድመ ዝግጅት ስራዎች እያከናወነ መሆኑን በዋግኽምራ ብሔረሰብ አስተዳደር የሳህላ ሰየምት ወረዳ ገለጸ። ወረዳው በአጎራባች ወረዳዎችና በተለያዩ የሀገሪቱ አካባቢዎች የሚኖሩ ኢትዮጵያውያንና የውጭ ሀገር ዜጎች በዓሉ እንዲታደሙ ጥሪውን አስተላልፏል። ሰለሞን ደሴ ዝርዝር አለው።
እንደሚታወቀው ነሐሴ 16 ጀምሮ የሚከበረው የሻደይ በዓል በዋጋ አካባቢ በድምቀት የሚከበርና በጉጉት የሚጠበቅ በዓል ነው። በተለይ የሴቶችን ነጻነት ከማጉላት አኳያ በጣም ትልቅ ፋይዳ ያለው በዓል ነው ይሄ በዓል። ይሄን በዓል በድምቀት ለማክበርም በመሻሃ ከተማ በሳህላ ሰየምት ወረዳ ማለት ነው በቂ ዝግጅት እያደረጉ መሆናቸውን ከኋላችን የምንመለከታቸው እነዚህ ወጣቶች በዓሉን እየተዘጋጁ መሆናቸውን ነው የገለጹልን።
ሻደይ ማለት ባህላችን ነው። ከቤተሰቦቻችን ወርሰን የምንመጣበት ሻደይ፣ ከትልቅ እስከ ትንሽ የምንጨፍርበት የሴቶች የነጻነት ቀን፣ ቤተሰባችን አስፈቅደን ደስተኛ ሆነን የምንጨፍርበት ቀን ነሐሴ 16 ናት። በሰላም በደስታ ጨፍረን ወደ ቤታችን የምንገባበት፣ የሚገባን አልባሳት፣ ጌጣጌጥ አዘጋጅተን ተዘጋጅተን ለመጨፈር ዝግጁ ነን። ባህላችንም እያሳየን እያሳወቅን ከትውልድ ለትውልድ እያወረስን እንሄዳለን።
ሻደይ ለኛ የማንነታችን መገለጫ የመኖራችን ትርጉም ነው። ሻደይ ማለት ለኛ ከሁሉም ቀን የበለጠ በታላቅ ሁኔታ የምናከብረው ትልቅ በዓል ነው። ነሐሴ 16 እስከ 21 የምናከብረው በዓል ከህፃን እስከ ወጣት፣ ከወጣት እስከ እናት፣ ከእናት እስከ አዛውንት ድረስ በደማቅ ሁኔታ ልናሳይ ወስነናል።
ትልቆችም ነጩን ይለብሳሉ፣ ያው ግጫ ይሰራሉ። ወጣቶችም ሳዱላ ይሰራሉ፣ ህፃኖችም ያው ጋሜ ይሰራሉ። ይህ ነው ባህላችን የሚታወቀው።
በዓሉን በነሐሴ 16 ጀምሮ በከተማቸውም ለተከታታይ ለ3 ቀንና ከዛ በላይ ለማክበር የተዘጋጁ መሆናቸውን በመግለጽም አጎራባች ወረዳዎች የሚገኙ ህብረተሰቦችም መሻ ከተማ ላይ መጥቶ እንዲያከብሩ ጥሪውን ያስተላለፈው።
የትኛውም ከኢትዮጵያ ውጭ ያላችሁም ከኢትዮጵያ ውስጥ ያላችሁ የሻደይን ባህል ነሐሴ 16 በሰላም በደስታ በፍቅር እናክብር።
ከውጭ ሀገርም ያላችሁ ሀገር ውስጥ ላላችሁት ወገኖቻችን የሻደይን በዓል ያውም የምንወደውን የሀገራችንን ማንነታችንን የቅርሳችንን በቃ አንድነታችንን የምንገልጸውን የሻደይን በዓል ሳህላ ወረዳ መጥታችሁ እንድታከብሩ ጥሪዬን አስተላልፋለሁ።
ትንሹም ትልቁም 16ን በሰዓቱ ተገኝቶ በሰዓቱ አክብሮ ወደ ቤቱ ሊመለስ ዝግጅት ነን። ባህላችን ደርሷል። በ16 ልናከብር ባህላችን ለማክበር እንድንገናኝ።
በዋግኽምራ ብሔረሰብ አስተዳደር የሳህላ ሰየምት ወረዳ ከነሐሴ 15 ጀምሮ የሚከበረውን የሻደይን በዓል በድምቀት ለማክበር ዝግጅት እያደረገ መሆኑን ገልጸዋል። የወረዳው ባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ ጽጌረዳ ወልደ ገብርኤል ሳህላ ሰየምት ወረዳ ላይ የሻደይን በዓል እየተዝናኑ እንዲያሳልፉ ጥሪያቸውን አስተላልፈዋል።
ሻደይን ለማክበር ያው ብዙ ቅድመ ዝግጅት ስራዎችን እየተዘጋጀ እንገኛለን። በህፃናትም በወጣትም በእናቶችም ለማክበር ዝግጅት ላይ ነው ያለን ማለት ነው። እኔ ጥሪ የማስተላልፈው ያው በሳህላ ሰየምት ወረዳ ዝግጅት ሻደይን ለማክበር ተዘጋጅተን ስለሆነ ዝግጅቱ ታዳሚ እንዲሆኑ እንጠራቸዋለን ማለት ነው።